በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአባ ይትባረክ ወልደ ሥላሴ አጫጭር ትምህርቶችና ምክሮች ክፍል 38። እግዚአብሔርን መፍራት ሰውን ከመፍራት ነፃ ያወጣል፣ ነፃ ያደርጋል። ጌታ በወንጌል እኔ ግንድ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ ብሏል። ታዲያ ጌታ ግንድ ሆኖ ቅርንጫፍ ይሁዳ እንዴት ሊደርቅ ቻለ? መልስ፣ ይሁዳን ያደረቀው በሥጋውና በነፍሱ ተሰውሮ የኖረው አብሮ አደግ ሰይጣናዊ ፈቃደ ሥጋ ነው። ስለ ሦስት አይነት ፍቅር፣ አንደኛ ፍቅረ ኢየሱስ ክርስቶስ፣ ሁለተኛ ፍቅረ ርኩስ ዲያብሎስ፣ ሦስተኛ ፍቅረ ሥጋ ወነፍስ። በፍቅረ ኢየሱስ ክርስቶስ፣ በፍቅረ ርኩስ ዲያብሎስ፣ በፍቅረ ሥጋ ወነፍስ የምትመላለሱ ሰዎች ዓላማችሁንና አቋማችሁን አውቃችሁና ለይታችሁ እወቁ፣ ተረዱ። በፍቅረ ርኩስ ዲያብሎስ እየተመላለሳችሁ በፍቅረ ኢየሱስ ክርስቶስ ነን የምንመላለሰው ማለት በሥጋና በነፍስ ያስቀጣችኋል። ስለዚህ አቋማችሁንና ዓላማችሁን አውቃችሁ በፍቅረ ርኩስ ዲያብሎስ የምትመላለሱ ሰዎች ሁሉ በሙሉ ንስሐ ግቡ። ከግብረ ርኩስ ዲያብሎስ ነፃ አውጣን ብላችሁ ለምኑ። ፍቅረ ዲያብሎስ ባይኖርባችሁም ግብረ ዲያብሎስ ነግሶባችኋል ይላል የሰራዊት ጌታ ልዑል እግዚአብሔር ከነ ሰራዊቱ። አብሮ አደግ ሰይጣን ፈቃደ ሥጋ በሥጋም ሆነ በነፍስ፣ በነፍስም ሆነ በሥጋ፣ በሃይማኖትም ሆነ በምግባር፣ በምግባርም ሆነ በሃይማኖት ተሟግቶና ተከራክሮ ቢረታችሁ፣ ታግሎ ቢጥላችሁ፣ ተዋግቶ ድል ቢያደርጋችሁ ተስፋ አትቁረጡ ይላል እግዚአብሔር አምላክ የሰራዊት ጌታ ልዑል እግዚአብሔር ከነ ሰራዊቱ። ሰው ፈጣሪውን ክዶ እንደኔ ፈጣሪን ካዱ፣ ኃጢአተኛ ሆኖ እንደኔ ኃጢአትን ስሩ ብሎ ካላሳተና ካላስካደ ይህንን ሰው ባልንጀራውን እንደ ርኩስ ነገር ማየት፣ ባልንጀራውን እንደ ርኩስ ነገር መንቀፍ፣ ባልንጀራውን እንደ ርኩስ ነገር መጥላት፣ ባልንጀራውን እንደ ርኩስ ነገር መናቅ፣ ባልንጀራውን እንደ ርኩስ ነገር መጸየፍ አይገባም ይላል ከልዑል እግዚአብሔርና ከሰራዊቱ የተላከ የልዑል እግዚአብሔርና የሰራዊቱ ተላላኪ አባ ይትባረክ ወልደ ሥላሴ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር